ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሲያም ክታበር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልልኝ ማለት ነው። ኢንሻአላህ ዛሬ እንግዲህ ከች ብያለሁ ማለት ነው። ኢንሻአላህ በመቀጠል ይሄ ቤት ስለዚህ ስለ ቤት ትንሽ ልል ነው ማለት ነው። ኢንሻአላህ ባለፈውም ለቅቄው ድምጽ ይቆራረጣል ምናምን እያሉ ሲሉ ነበር አንዳንድ commentator ኦች ማለት ነው። እና ሲቀጥል ቤቱ የኔና የባልተቤቴ ነበረ ማለት ነው። ባልተቤቴ እዚህ ነበረ፣ ያው ተይዞ ኢትዮጵያ ገባ ማለት ነው። ኢትዮጵያ ከገባ በኋላ ያው እኔ እዚህ የሰራሁኝ እሱ በጉልበቱ ሀገር ሆኖ ሰራ ማለት ነው። እና አልሐምዱሊላህ ብለን ደህና ተሰርቶ ተጨርሶ ካለቀ በኋላ እና አልሐምዱሊላህ ደህና ተጨርሶ አልቆለት ሁሉ ብሎ አልሐምዱሊላህ፣ እኔም አልሐምዱሊላህ የልፋቴ እንኳን ተጨረሰ ብዬ በጣም ደስ ብሎኝ ነበር። ያው ሰው ነንና እንጋጫለን። ያው ትዳር ውስጥ ሲኖር ያው መጋጨት ያለ ነው። ተጋጨን ነገሮቹ እየተካረሩ እየተካረሩ ወደ ሌላ ደረሱ ማለት ነው። እና እንደ አጠቃላይ አሁን ላይ ይሄ ቤቱ ማለት ነው ሀይቅ ቢሸነቆ አካባቢ ነበረ ማለት ነው። እና ያው በዛ ጠቡ እንዳለ ቀጠለ። ከቀጠለ በኋላ አሁን ላይ ያው ቤቱን አጠቃላይ ሽጦ ብርም ለኔም ሳያካፍለኝ ቤቱ መሸጡንም ለቤተሰቦችም ሳይናገር ሽጦ ተጠቅሞበታል ማለት ነው። ይህ ነገር ያው አሁን ላይ ተለምዷል። አልሐምዱሊላህ ሁሉም ነገር አልፏል። እንኳን እንደዚህ የውጭ ሰው አይደለም በቤተሰብ በወንድም በእናት በአባት እየተደረገ ነው። እና ምናልባት ከተማራችሁበት ብዬ ነው ማለት ነው እኔ ቪዲዮ ልሰራ ያሰብኩት። እና አንዳንዴ ስደት ላይ ሆነን ያው ቆም ብለን ማሰብ ግድ ይለናል ማለት ነው። ቢቻል ቢቻል በራሳቸው ስም ብታረጉት፣ ካልተቻለ ደግሞ በእናታችሁ ስም ብታረጉት፣ ያው እናት አትጨክንም ምንም ቢሆን ምንም ማለት ነው። እና በእናታችሁ ብታረጉት የተሻለ ነው ብዬ አስባለሁ። እንደዚህ የውጭ ሰው ከሚበላው እናታችሁ ቤተሰብ ቢበላው አጠቃላይ ወንድምም ይሁን እህትም አባትም ይሁን እነሱ ቢበሉት ይሻላሉ። እንደዚህ የውጭ ሰው ከሚበላው ማለት ነው። ይሄ ቤት ከተሸጠ አመት ከ2 ወር አለፈው ማለት ነው። በተሸጠ በ2 ወሩ ነው እኔ ራሱ የሰማሁት፣ እንዴ ቤቱ እኮ ተሽጧል ምናምን ብሎ ሰው በሰው ነው የሰማሁት ማለት ነው። ሲጀመር ሀብሉ ሲጀመር ይቺ በወዳ በኩል የሆነ መሰላል ምናምን ያለባት አካባቢ እሷ አንድ class እንትን ቤት ነበረች ማለት ነው። ቦታው ጋር አብሮ የተገዛ ቦታውና አንድ class ነበረ የተገዛው። ከዛ ቦታው ተገዛ አልሐምዱሊላህ ያው የማይጨረስ ነገር የለም፣ ቤቱ ተጨረሰ። አልሐምዱሊላህ እዚህ ደርሶ ነበር። እና አሁን ላይ ያው ኢንሻአላህ ለኔ አላህ የተሻለ ነገር እንደሚሰጠኝ ተስፋ አደርጋለሁ። አላህ ለአንቺ አይጠቅምሽም ብሎ ነው ይሄንን ነገር ያደረገው። ከመበደል ይልቅ ያው መበደል ይሻላል በሚለው አልሐምዱሊላህ አሁን ላይ ያው ሰብር አድርጌ ተቀምጫለሁ። እንግዲህ ወደፊቱን ኢንሻአላህ እሱን ዩቲዩብን subscribe አድርጉና ኢንሻአላህ ወደፊት ሀገር ሲገባ የምናየው ይሆናል ማለት ነው። አሁን ላይ ስደት ስለሆነ ያለሁት ያው ምንም ማድረግ አልችልም እና አሁን ያው በጸጥታ ታልፏል ማለት ነው። እና ያው አጠቃላይ ያው ሽጦ ተጠቅሞበታል እና ውሸቴን አይደለም። እኔ ሙስሊም ነኝ አልሐምዱሊላህ አልዋሽም። ለምን ብዬ ስም ማጥፋት ብፈልግ እስከ ዛሬ አጠፋ ነበር እኔ። አልሐምዱሊላህ ስም አጥፍቼ ምንም የማገኘው ነገር የለም። ግን ያው እናንተ ትማሩበታላችሁ ብዬ ነው። Prank ምናምን ሊመስላችሁ ይችላል። ወላሂ prank ምናምን አይደለም፣ እውነት ነው ማለት ነው። አሁን ላይ እሱ አልሐምዱሊላህ ያው እኔ አልሐምዱሊላህ አሁን ላይ ደስተኛ ነኝ። ምክንያቱም ያው አላህ ለኔ የማይጠቅመውን ነገር ስለሆነ የወሰደልኝ ማለት ነው። እሱ አሁን ላይ ትዳር ይዞ ምናምን እየኖረ ነው። እኔ ስደት ላይ ነኝ። አልሐምዱሊላህ ስለ ሁሉም ነገር ደስተኛ ነኝ። እና ይህንን ይመስላል። ከጠቀማችሁ ተጠቀሙበት። በሌላ ስም ከምታረጉ ያው የድሮቹ ያላችሁ ያው ሁላችሁም ታውቃላችሁ፣ አዲስ ለምትመጡት ነው ማለት ነው። ከጠቀማችሁ እንግዲህ ተጠቀሙበት። አልሐምዱሊላህ ገንዘብ ተሰርቶ ይገኛል። ግን ያ የተሰበረ ቀልብ መቼም ቢሆን አይጠገንም። የሆነ ጓደኛ እንደዚህ ስትሰሙ የሌላ ሰው ቀልብ እንደዚህ ቤቱ ተሽጦባት ተበድሎ ምናምን ሲባል ያቁስላችሁ ይቀሰቀሳል። ዛሬ ይህንን ቪዲዮ ልሰራበት የተነሳሁት የዩቲዩብ የሆነች እህታችን እንደዚህ በደል ደርሶባት ነበርና ያን ነገር እንትን ሲል እኔም ላይ ስለደረሰ ምናልባት አንዳንድ እህቶች ከጠቀማችሁ ብዬ ነው ማለት ነው። ይዤትም ምንም ምንም አላረኩትም እንደምታዩት ነው። እና አልሐምዱሊላህ ሁሉም ነገር አልፏል። ከመበደል መበደል ይሻላል። ጀዛኪላሁም ኸይረን።